ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆነላችሁ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው እንግዲህ ሰሞኑን ጠቅላይ ሚኒስትር አብይ አህመድ በአዳማ በተደረገው ስብሰባ ላይ ኤርትራን እንደ ጋዛ እናፈራርሳታለን፣ እናወድማታለን የሚል ሀሳብ አቅርበዋል፣ ተናግረዋል ብለው ብዙ ሚዲያዎች ተናግረዋል። አንደኛ ኢትዮ ፎረም ነው። እንግዲህ ኢትዮ ፎረም በኢትዮጵያና በኤርትራ ሕዝብ መካከል መቃቃር፣ መፈራራት እና የጦርነት መንፈስና አስተሳሰብ እንዲኖር ለማድረግ ከሚንደፋደፉ ጣቢያዎች ውስጥ አንደኛ ኢትዮ ፎረም ነው። ጠቅላይ ሚኒስትሩ ይሄን ይላሉ ብዬ እኔ በግሌ አላምንም። ምክንያቱም እንኳን ኤርትራን የሚያክል ወንድም ህዝብ ቀርቶ፣ ወገናችን ቀርቶ ግብፅንም ቢሆን እናወድማለን የሚል፣ በጠላትነት የሚያዩን ግብጾችን እንኳን እናወድማለን የሚል ምንም አይነት ሀሳብ አይኖረንም ብዬ ነው ማስበው። ምክንያቱም እኛ ከግብፅ ጋርም ቢሆን ጥቅማችንን፣ ሉዓላዊ ጥቅማችንን፣ እንደ ሀገር የሚገባንን ጥቅም ለማስከበር ነው እንጂ ግብፅ እኛ ለማውደም፣ ግብጾች እኛን እንዲያወድመ፣ ኤርትራ እኛን ለማውደም፣ ኤርትራኖች እኛን እንዲያወድመ ወይ ደግሞ ሱዳን ጋር ለመወዳደም አይደለም ዓላማችን፣ ፕላናችን፣ እቅዳችን። እና በመንግስት ደረጃም ይሄ ዲፕሎማሲ ሊያበላሽ የሚችል አላስፈላጊ ጸብ ጫሪነት ስለሆነ በመንግስቱ ደረጃ ይሄን ቋንቋ ይጠቀማል ብዬ መንግስቱ አላስብም። በግሌ ግን ይሄ እንዲህ ያለ አመለካከቶች ትክክል አይደሉም ብዬ ነው የማስበው። በህዝቦች መካከል መቃቃርን፣ ግጭት ያለ ለማስመሰል፣ ወደ አስፈሪ አቅጣጫ እየሄዱ ለማስመሰል፣ ዙሪያ በጠላት የተከበበ፣ እኛ ምንም ጠላት ህዝብ የለንም። ምንም ጠላት ህዝብ፣ ያልተግባባ ነው ህዝብ ሊኖረው ይችላል። ሀሳባችንን ያልተረዳ፣ ሀሳባቸውን ያልተረዳናቸው ህዝቦች ሊኖሩ ይችላሉ እንጂ ሶማሊያ ህዝብም ጠላት አይደለም። እኛ ሶማሊያን እንኳን ለማውደም ምንም አይነት አመክንዮ፣ ምንም አይነት intention የለንም። አይፈቅዱልንም፣ ሁኔታዎችም አይፈቅዱልንም እንጂ አይፈቅዱልንም። ኤርትራ እንደ ጋዛ እናደርጋለን የሚል አማርኛ ምንም አመክንዮ፣ ምንም አይነት ተጨባጭ ሀሳብ የሌለው ነው። እንዴትስ ይታመናል? አሁን እንደዚህ ተብሎ ጠቅላይ ሚኒስትር ይህን አውርተዋል ሲባል በምን ዓለም አቀፉ ሕግም አይፈቅድልንም፣ ኢኮኖሚያዊና ፖለቲካዊ ሁኔታዎችም አይፈቅድልንም። ምንም ይሄ ነገር በፍጹም የማይሆን፣ የማይደረግ፣ የማይፈጸም ነው። እኛ ሶማሌን ለማውደም ምንም አይነት ምክንያት የለንም። ጥቅማችን ከተነካ ዓለም አቀፍና አገር ውስጥ ያለው ህጎችን በማይጋጭ መልኩ፣ ዲፕሎማሲ በማይመቹ መልኩ፣ ለዲፕሎማሲ በሚመቹ መልኩ ጥቅማችንን እናስከብራለን። ከኬንያ ጋርም ከሱዳን ጋር፣ ሱዳን ለምሳሌ የኢትዮጵያን መሬት ወረረች። እኛ ግጭት ውስጥ ባለንበት ጊዜ ነው ሱዳን የኢትዮጵያን መሬት የወሰደች። እኛ ሱዳን ግጭት ውስጥ ባለችበት ጊዜ ደግሞ እኛ የሱዳን መሬት አልፈን ተሻግረን እንወስዳለን የሚል ሀሳብ ተነስቷል? አልተነሳም። ነገሮች በንግግር ይፈታል የሚል ነው። ስለዚህ ከጎረቤት አገሮቻችን ጋር ያለን ግንኙነት የሻከረ፣ በጠላትነት የታሸ፣ የተዋዛ፣ በክፋት የተዋዛ ይሆናል ብዬ አላስብም። እስካሁንም የሄድንበት መንገድ ያ ነው። ወደፊትም መሄድ የሚገባን ያ ነው። በትክክል አለመግባባቶች ይኖራል። አዎ፣ ምንም ግልጽ ነው። መሸፋፈን የሚያስፈልገው ጉዳይ አይደለም። በኢትዮጵያና በኤርትራ መካከል ያለው ግንኙነት ከ3 ዓመት በፊት እንደነበረ አይደለም። ትክክል አይደለም። ከ3 ዓመት በፊት የነበረው መቀራረብ ፖለቲካዊ፣ ወታደራዊና ኢኮኖሚያዊ ትስስሮች የሉም። መቀዛቀዞች ይታያል። ይሄ መቀዛቀዝ ግን ጊዜያዊ ነው። ጊዜያዊ ነው። ነገሮች ነገ ከነገ ወዲያ ይስተካከላል። ሩቀን የማንርቀው ወዳጅ ህዝብ ነው፣ ወዳጅ አገር ነው። ስለዚህ ዲፕሎማሲያዊ ቋንቋ የለዘቡ የሚያቀራርበው ሰው እኮ ታንክና ታንክ እንኳን አስጠግቶ እኮ ዲፕሎማሲ ጉዳዮች እንትን ይላል እኮ። መድፍ አስጠግቶ ሊዋጉ ብሎ እኮ እኛ ህዝብ እኮ ህዝባችን አልሰማችሁትም? ሰሞኑን ኔታንያሁ ለኢራን ህዝብ ታላቅ የፐርሺያ ህዝብ ሰላም ይገባል፣ ወደ ድሮ ወዳጅነታችን እንመለሳለን። ሚሳኤል እኮ አስጠግቶ እኮ ነው። Hypersonic ሚሳኤል አስጠግቶ ኒኩለር እያሞቻሞቻ ከአፉ የሚወጣው ምንድን ነው? ዲፕሎማሲ ነው። ለምን ህዝቡንም መንግስትን አንድ ላይ ጨፍልቀ ካልክ ህዝብና መንግስት አንድ የሆነና ከጠፋን አብረን እንጥፋ ይላል። ስለዚህ ዲፕሎማሲያዊ ቋንቋችን ትጠቀማለህ። ከየትኛውም አገር ጋር መድፍ እንኳን፣ ታንክ እንኳን፣ ሚሳኤል እንኳን አስጠግተህ የጠላትነት የብሽሽቅ አማርኛ ትክክል አይደለም። አዎ፣ አለመግባባቶች ሲኖሩ መጠላለፎች ይኖራል። ይሄ ምን ይጎርማል? ምን ይጎርማል? ለምሳሌ በኢትዮጵያና በኤርትራ መካከል መሻከር ሲፈጠር ያ መሻከር የጥቅም ልዩነቶች ያመጣል። ጥቅምህን ለማስጠበቅ ደግሞ በሆነ በኩል ዙረት ትመጣለህ። ግልጽ እኮ የእናት ልጅ ጋር እኮ በውርስ ምክንያት ሙሉ ግቢ 30 40 ሚሊዮን ብር የሚያወጣ ቆርቶ 15 20 ሚሊዮን ብር የሚያወጣ ግቢ የእናት አባት ውርስ እኮ ለመዋረስ ሰው ማዕት የሚሄድበት መንገድ እኮ አለ ለመውረስ። ጠበቃ ይቆጥራል በ100,000 ብር። ወንድምን እንዴት በፍርድ ቤት እንደሚረታው፣ እህቱን እንዴት እንደምትረታ ተፍ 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 ትላለህ። እንቅልፍ ታጣለህ። እንዴት ነው ይህን እንትን ክርክር ምረታ ትላለህ እኮ። ስለዚህ በአገር ደረጃ ደግሞ ብዙ ጫናዎች ስለሚመጡ አለመግባባቶች፣ መሻከሮች ዙሪያ ጥምጥም ሌላ ጣጣ ይዘው ሊመጡ ይችላል። ያ ጠስ እንዳይመጣ የሚገባውን ትሰራለህ። አውድማለሁ፣ ኤርትራ እንደ ጋዛ አደርጋለሁ፣ ኢትዮጵያን እንደ ጋዛ አደርጋለሁ፣ ሱዳን እንደ ጋዛ አደርጋለሁ፣ ኬንያ እንደ ጋዛ ማንም አይልም። በእርግጠኝነት ነው የምልህ። ፕሮፓጋንዳ ሆን ተብሎ ለማጋጨት አሉ። ሌሎች ጉዳዮች እንዳለ ሆነው ነው የምልህ ያለሁት። ሌሎች ጉዳዮች አሁን እዛ ጉዳይ ላይ ይሄ ተብሏል፣ ይሄ አልተባለ ምናምን፣ እቺ specific ጉዳይ ነው የማወራ ያለሁት። ይቅርታ ተመልካቾቻችን። እና በዚች specific ጉዳይ ላይ የኔ እይታ፣ የኔ አስተሳሰብ እንዲህ ያሉ ቋንቋዎች በመንግስት ደረጃ ይነሳሉ ብዬ አላስብም። አለመግባባቶች እንዳለ ህዝብም ያውቃል፣ መንግስቱም ያውቃል። ነገር ግን አለመግባባቶች ወደ ከፍ ያለ ግጭት፣ ግጭቶች ወደ ጦርነት እንዳይሄደው ህዝብም መንግስትም የበኩል አስተዋጽኦ ያደርጋል። ለሁሉ ነው የምልህ ያለት፣ ለሱዳን ነው የምልህ ያለት፣ ለኬንያም ነው የምልህ፣ ለጅቡቲም ነው የምልህ፣ ለኤርትራም ነው፣ ለሶማሌ አንድ አይነት ነው መስፈርታችን። ውጉንናችን አንድ አይነት ነው። ቆረቤታችን አንድ አይነት ነው። እና አሁንም አስምረን የምንናገረው በውስጥ ያሉ ችግሮቻችን ለሁላችን ይበቃል። ኤርትራ ያላት ፖለቲካዊና ኢኮኖሚያዊ ጉዳዮች በውስጥ ያሉ ችግሮችን ለመፍታት የምትሄድበት ርቀት አለ። ኢትዮጵያ በውስጥ በቂ ችግሮች አለ ልንረባረብባቸው የሚገባ። ከሶማሌም እኔ እውነት ለመናገር የውጭ ኃይሎች በጣም ተጨምሮ በዚህ ጉዳይ ወደ ግፊት ወደ ጦርነት ካልገባ በስተቀር መንግስት ወደዚህ ጉዳይ ይገባል ብዬ አላስብም። ወደ ግጭት፣ ወደ ጦርነት፣ ወደ ደም መፋሰስ የሚያደርሱ መንገዶችን ይጠራርጋል ብዬ መንግስት አላስብም። ለምን አስቸጋሪ ነው። በውስጥ ያሉ ማዕት ሓጃዎች አሉ፣ ማዕት ችግሮች፣ ማዕት ጉዳዮች፣ ማዕት ማዕት አጀንዳዎች አሉ። እነሱን እንፍታለን። መጀመሪያ ኢኮኖሚያዊ ጫናችን ለህዝባችን እረፍት እንሰጣለን። መጀመሪያ መሆን የሚገባ እሱ ብዙ የቤት ስራዎች አሉ። የቤት ስራዎቹ ሲጠናቀቁ እንኳን ቢሆን ይሆናል። የግድ ከሆነ ነው የምልህ ያለት፣ የግድ ከሆነ ነው። ጦርነት በምንም ተአምር ሶማሊያ መንግስት አልባ አገር ከሆነች እኛን ገና ለሚቀጥል 20 ዓመት ሌላ የቤት ስራ ነው የሚወድቅብን። ሌላ የቤት ስራ ነው የሚወድቅብን። አንዳንዶች ይላል፣ አይ የሶማሊያ መንግስት እምቢ ካለ የኢትዮጵያ መንግስትማ የሶማሊያን ታጣቂዎች ያስታጥቃል። አልሸባብ ታጥቀ ሌሎች አማጽያን ታጥቀው ነገ ለኢትዮጵያ ሰላም ይሰጣል እንዴ? ሰላም ይሰጥናል እንዴ? እረፍት ይሰጥናል እንዴ? ስለዚህ ለእኛ የሚያዋጣን፣ ለዘለቄታ የሚያዋጣን የሶማሌ ሰላም ነው፣ የሱዳን ሰላም ነው፣ የጅቡቲ ሰላም ነው፣ የኤርትራ ሰላም ነው እንጂ እንደ ጋዛ እናደርጋለን የሚል አማርኛ ዝም ብሎ የፈጠራ አማርኛ ነው። ትክክል ያልሆነ አማርኛ ነው። እና ሱዳን ሰላም ማጣቷ ኢትዮጵያን አልጠቀመም። በአማራ ክልል ላይ ያለው ግጭት በከፍተኛ ሁኔታ ካፋፋሙ ጉዳዮች አንደኛው በሱዳን በኩል ያለው የእርስ በርስ ጦርነት ነው። የእርስ በርስ ጦርነት ነው። መሳሪያ እንደ ሽንኩርት በየበዳ ላይ እየተሸጠ፣ ቦምብ እየተሸጠ እየተለወጠ ሰላም ማጣት ለማን ይጠቅማል? እና እኛ የምንፈልገው ዙሪያችን፣ ቀጠናችን፣ ምስራቅ አፍሪካ፣ አፍሪካ ደቡብ አፍሪካ ሰላም እንዲሆን ነው ምኞታችን። የኔ ጌታ አንድ እንዲሆን ነው ምኞታችን። እንዲረጋጋ ነው ምኞታችን። እንድንቆራረብ ነው ምኞታችን። የልዩነት ሰንሰለቶች መስበር ነው የምንፈልገው እኛ። መስራት ነው ያለባቸው። እና አብረን ትናንት የወደቅን የተነሳን ህዝቦች አብረን ከአንድ ማዕድ ላይ እንድንቆርስ ነው የምንሰራ። አብረን አንድ መሬት አርሰን፣ አንድ መሬት አጭደን፣ አንድ መሬት ላይ ወቅተን፣ አንድ መሬት ላይ ፈጭተን፣ አንድ መሬት ላይ እንድንበላ ነው የምንፈልገው እኛ። እንደ አውሮፓ በመታወቂያ የትም አገር ዝም ብለህ ገብተህ ወጥተህ ሰርተህ እንድትኖር ነው ምንፈልገው። እንደ አሜሪካ የትኛውም የዓለም ህዝብ ሂዶ ተጠልሎ ዜግነት አግኝቶ ሰርቶ የሚበላበት አገር አህጉር ነው መፍጠር የምንፈልገው።
የትርምስና የጭንቀት የመፈራራት አይደለም። እዚህ ላይ አበኩረን እንስራ። እንደዚህ ያለ ያልተጨበጠ መጣ ሚዲያዎች ከድርጊታችን ብትቆጠቡ ደስ ይለናል። ይሄ የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገህ እወዳችኋለሁ። መልካም ጊዜ ይሁንላችሁ። Peace.